በአንድ ሀገር ውስጥ በርካታ ሰዎች እንደመኖራቸው ሙያቸው በዚያው ልክ የተለያየና ቁጥር አልባ ይሆናል። ግን የአንድ ሙያ ሰዎች የሚሰሩት ስራ የሰማይና ምድር ያህል የተራራቁ ሊሆኑም ይችላሉ። የተወሰኑትን ለህሊናና ስሜት ያሉ መርጠው ድንቅ ነገር ይሰራሉ። ተዋናይ ከሆኑ script መርጠው ይተውናሉ። ዜማና ግጥም መርጠው ይዘፍናሉ። ስራን ያስቀድማሉ፣ ገንዘብን ይከተላል እንጂ አንድ ስራ ከሚያስገኘው ንዋይ ስሌት መነሳት ለህዝብ ፍሬ አልባ ስራን አያደርሱም። በተቃራኒው ህዝብ የሚያስፈልገውንና የሚወደውን የሚሰሩና ገንዘብ የማያድኑ የተለያዩ ዘርፍ ባለሙያዎች መኖራቸው ከማንም የተደበቀ አይደለም። ስራቸውም ፍላጎት የማይሞላ የይድረስ ይድረስ አድሮ ለትውስታ ከርሞ ለናፍቆት አይበቃም። ቀን ሲያልፍ ይረሳል። ሳያት ደምሴ ስትተውን script መርጣ የምትወክላት ገጸ ባህሪ የኢትዮጵያ ሴቶች መልክ እና ስነ ባህሪ ያላት ታሪክም ቢሆን መሆን ከሚገባው መለኪያ ዋንጫ ልክ ሲሆን ፊልሙ ላይ ለመስራት ትስማማለች። የተሰጣትን ሁሉ ባለመቀበሏ የሰራቻቸው ፊልሞች ብዛት ቢቆጠሩ ከአንድ እጅ ጣቶች አይዘሉም። ግና ታዋቂና ተወዳጅ ናት። በዚህ ላይ ቆንጆና መልከ መልካም ሴት ናት። ብዙዎች መኳኳል የማታበዛ፣ ቀለል ባለ አለባበስ ቀልብን የምትስብና አንደበተ ርቱዕ የምትደመጥ ሴት ናት ሲሉም ያደንቋታል። ሳያት ስለ ሀገሯ የሚገዳት የጥበብ ባለሙያ ነች። በተለያዩ ዘርፎች ላይ በበጎ አድራጎት ስራዎች ላይ ትሳተፋለች። በቅርቡ በሰጠችው ቃለ መጠይቅ ኢትዮጵያ ያለችበት ሁኔታ እንደሚያሳስባትና እንደሚያስጨንቃት ግን ደግሞ የተሻለ ነገር ይመጣል የሚል እምነት እንዳላት በለስለሰ አንደበቷ ስትናገር ተደምጣለች። ማንነት ከብሔር ጋር ባይገናኝ ደስ ይለኛል። እኔ አዲስ አበባ እንደመወለዴ ማንነቴን የሚገናኘው ከስራዬ እንጂ ከብሔሬ ጋር አይደለም የሚልም አቋም አላት። ቀደም ሲልም በአንድ ወቅት ከቪኦኤ ጋር ባደረገችው ቆይታ ምንም ነገር መለያየት ቀላል ነው፣ የጋራ እሴትን መገንባት ነው ከባድ ስትል ሀሳቧን ሰንዝራለች። ይህ ሀሳቧ ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር የሰነዘረችው እንደሆነ ልብ ይሏል። ሰላም ጤና ይስጥልኝ ውድ የአዲስ ነገር ምርጥ 10 ቤተሰቦች፣ ዛሬ ስለ ሁለገቧ የጥበብ ሰው ሳያት ደምሴ የተዘጋጀ መሰናዶ አለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛችኋለን። ሳያትና ልጅነት። ሳያት ደምሴ የተወለደችው በ1986 አዲስ አበባ ሲሆን ገና በልጅነቷ ፍላጎቷ ወደ modeling አዘነበለ። እርሷም በለጋነት ወደ ውስጧ ጎራ ባለው ፍላጎቷ ገፋችበት። ገና በ17 ዓመቷ የ modeling ኡን ሙያ ተቀላቀለች። በዚህ ዘርፍ ስኬታማ ለመሆን ብዙ ጊዜ አልወሰደባትም። በጣም በአጭር ጊዜ ወደ መድረክ ብቅ ብላ በቶሎ ተቀባይነትንም አግኝታለች። በዚያው የ modeling ስራ በጀመረችበት ዓመት የሚስ ኢትዮጵያ Beauty አሸናፊ ነበረች። ይህ ስኬት የቀጣይ ሕይወቷ ጉዞ ማንቂያና መበረታቻ አቅም ሳይሆናት አልቀርም። ምክንያቱም ከዚያ በኋላ በሕዝብ የተወደዱ ይዘት ያላቸውና ተወዳጅ ስራዎችንም አበርክታለች። ስራና ስኬት። ሳያት የሚስ ኢትዮጵያ Beauty አሸናፊ ከሆነች በኋላም በዓለም የቁንጅና ውድድር ምርጥ 20 ወይም Miss World Beauty Top 20 ውስጥ ገብታ ነበር። በትወናም ወደር የሌላትና እንደ ሌሎቹ መልኬ በቃኝ እንደሆኑት እንስት የአንድ ሰሞን ተዋናዮች አይደለችም። የምትሰራቸው ፊልሞች ጠንቅቃ የምታውቅ እንጂ። ከሰራቻቸው ድንቅ ፊልሞች መሃል ሳራ፣ ስላንቺ፣ Laundry Boy፣ ስሌት ወይስ ስሜት፣ የብርሃን ፊርማ ይጠቀሳሉ። በፈረንጆቹ የዘመን ቀመር በ2013 አድማትን ሰርታለች። ስላንቺ በተሰኘው ፊልም የዓመቱ ምርጥ ተዋናይ ተብላም ተሸልማለች። Dear Web Utopia የሳያት ደምሴ አሻራ ያረፈበት ስራ ነው። ጀርመን ተሰርቶ ኢትዮጵያ የታየው ይህ ፊልም እውነተኛ ታሪክ ላይ የተመሰረተ ነበር። ርዕሱም ነጩ ኢትዮጵያ ይሰኛል። ሶስት ጊዜ ፊልሙ ላይ ለመሳተፍ ተወዳድራለች። መጀመሪያ በጣም ከመቅላቷ የተነሳ ኢትዮጵያዊት ፊት አልነበራትምና አልተሳካላትም። ትንሽ ጊዜ ፀሐይ ላይ ቆይታ ጠቆር ስትል ድጋሜ ሞከረችና ተሳካላት። ከዚያ ተስፋ ባለመቁረጥ አሸነፈችና ቀረጻው ድሬዳዋ ከተማ ተካሄደ። ነጩ ኢትዮጵያዊ የተመረቀው ጀርመን ሲሆን ሳያትም በጊዜው በርሊን ስነ ስርዓቱን ለመታደም በቅታለች። ይህ ፊልም ለሽልማት ታጭቶም አሸናፊ መሆን ችሏል። ሳያት እስከ ዛሬ አምስት ፊልሞችን ብቻ ሰርታለች። ቢሆንም ግን ይዘተ ደካማ በርካታ ፊልሞች ላይ ከተወኑ አርቲስቶች ያልተናነሰ ስምና ዝናም አላት። ሳያት ደምሴ ከፊልም ትወናው ከቁንጅና ውድድሩ ባሻገር የሙዚቃ አልበም ለቃ እንደነበር ይታወሳል። የልብስ ዲዛይን company ም አላት። ክፍል 3 የተሰኘ አልበም የሳያት ሕይወት የተካተተበት ስራዋ ነው። ወደ ንግዱ ዓለምም በስፋት የመሳተፍ ፍላጎትም አላት። በአፍሪካ ህብረት የወጣቶች አምባሳደር ነች። ህብረቱ በአምባሳደርነት የመረጣት ከህፃናትና ወጣቶች ሴቶች ጋር በተያያዘ ታከናውናቸው የነበሩ ስራዎቿን በመገምገም ነው። በእርግጥ እርሷ በእንደዚህ አይነት ስራ ላይ የመሰማራት ፍላጎት ነበራት። ዓላማውም በጣም ጥሩ ይመስላል። አፍሪካ የጋራ እሴት ባለቤት፣ በ50 ዓመታት የጋራ ፓስፖርት እንዲኖራትና ሁሉን አቀፍ የመከላከያ ኃይል መገንባት፣ የጋራ ባህልን ማስተዋወቅና መፍጠር ደግሞም የህብረቱ ዓላማ የሳያት አስተዋጽኦ ግብ አድርጎ የያዘው መዳረሻ ነጥቦች ናቸው። አፍሪካ በሌላው ዓለም የሚታወቀው በጥቁርነቱ ነው። ጥቁር የሚኖረው ደግሞ በሰፊው ማንነቱ ነው። አማራነት፣ ትግሬነትና ኦሮሞነት የሚኖረው አፍሪካ ስትኖር ነው ብላለች በአንድ ወቅት በሰጠችው ቃለ ምልልስ። ብዙ ፊልም የማትሰራበት ምክንያት፦ ሳያት ደምሴ በርካታ ፊልም እንድትሰራ ትጠይቃለች፣ ግን አምስት ፊልም ላይ ብቻ ወስናለች። እርሷ ግን የዋዛ አይደለችም። ስክሪፕቱን እወደውና ዳይሬክተሩ ደስ አይለኝም፣ ዳይሬክተሩን ስፈልገው ስክሪፕቱ ውሃ የማያነሳ ይሆንብኛል ትላለች። እርሷ እንደምትለው አብዛኛው ፊልም ሰሪዎች መጠቀም የሚፈልጉት የፊልሙን ሐሳብና መልእክት ሳይሆን የእርሷን መልክና ውበት ነው። አጭር ቀሚስ ለብሼም ሴትነቴን ተጠቅሜ ፊልሙን እንድሰራላቸውና እንዲታይላቸው ብቻ ይፈልጋሉ። ሴቷ ሀብታም ወዳድ ሆና በገጸ ባህሪያት ትሳላለች። ለእኔም ጥሩ መልእክት ያለው ፊልም ሳይሆን እስከ ዛሬ በአጭር ቀሚስ ታይተሽ አታውቂም በሚል ብቻ ነው ስትል ምርር ብሏት በመሰልቸት ውስጥ ሆና ትናገራለች። ደካማና ምድር ላይ የሌለች ሴት ወክዬ እንድተውን ጥያቄ ሲቀርብልኝ ፈጽሞ አልስማማም ትላለች። የእኛ ሀገር ሴቶች ቆንጆ ብቻ አይደሉም። ጠጉራቸውን ተሰርተው ዘንጠው ፊልም ላይ እንደምታዩት እውነተኛ ሕይወታቸው እንደዚህ አይደለም። መልከ ጥፉም ሴትም ታሪክ፣ ጀግንነትና የሚነገር ጀብድ አላት። ፊልም ደግሞ ትክክለኛውን የሰው ልጅ ሕይወት ማሳየት አለበት ስትል ትሞግታለች። ሳያት ዳይሬክተሮች ቆንጆና ደካማ ሴት ፊልም ላይ ሲያስተውኑ ወንዶችንም መናቅ ነው። ብዙ እናቶች ጠንካራ ሆነው ቆንጆ ሳይሆኑ ወንዶችን አሳድገዋል። እነሱም የሚነገር ታሪክ አላቸው። ነገር ግን በወንዶች በታጠረ ዓለም ትንሽም ቢሆን ጠንካራ ሴቶችን ማየት ያበረታል ባይ ነች። እንደ ሳያት እምነት ሕሊና እንጂ መልክ አያስብም፣ አንደበት እንጂ መልክ አይናገርም፣ መልካምነት እንጂ መልክ ሰው አያኖርም፣ ስነ ምግባር እንጂ መልክ አያስከብርም፣ እምነትና ፍቅር እንጂ መልክ ሞትን አያሻግርም። መልክ የላይ ማንነትን እንጂ የውስጥ ስብዕናን አይናገርም። ፊት ቀልቶም ውስጥ ሊጠቁር ሊቆሽሽ ይችላል። እውነተኛ ፍቅር በዓይን ሳይሆን በልብ ነው። የሰሞኑ ስራ። ሳያት ደምሴ ከሰሞኑ አንድ ስራ ለህዝብ ማድረሷ ይታወቃል። እስክሽር የተባለው ይህ ነጠላ ዜማ በበርካቶች ዘንድ ተወዳጅነትንም አትርፏል። እሷም ብትሆን በተለይ ቀረጻው የተከናወነው ኢትዮጵያ ውስጥ በሚገኙ የኤሌክትሮኒክስ መሳሪያዎች ነው ብላለች። እየታወሰኝ ነው ቃል ኪዳን ስትገባም፣ አይኖች በእውነት ተሞልተው በእንባ፣ አምኜው ሲናገር ልቤን ብረታለት፣ እሱ ተጫወተ በቃል በቀለበት፣ ፍቅርህ አሸንፎኝ ተሞኘሁኝ ወይኔ፣ ጨዋታ ነው ላንተ እንደዛ መሆኔ፣ መሬት አይንካሽ ሲል እንዳልነበር ያኔ፣ የእግዜሩ ሰላምታ አጥሮህ አየሁ ለኔ እያለ የሚወርደው የሳያት አዲሱ ነጠላ ዘፈን ግጥምና ዜማም ላውርደው እምባዬን ላልቅስ ላንጎራጉር በአባ መላ ጊዜ ከህመሜ እስክሽር፣ ትንሣኤው ቅርብ ነው ለተረታ በፍቅር፣ ለመርሳት የሚሆን አቅም ባይኖረው ገላዬ፣ ላልቅስልህ ላውርድ ይፍሰስልህ እምባዬ በሚል ስንኝ ይደመድመዋል። አንድ የሙዚቃ ባለሙያ በዘፈኑ ላይ በሰጠው አስተያየት ሙዚቃውን ከተለቀቀበት ቀን ጀምሮ ይህንን ጽሑፍ እስከ ጻፍኩበት ድረስ በተደጋጋሚ ሰምቼዋለሁ። የግጥሙ መልእክት ለመረዳት ስሞክር ነበር። እጅግ በጣም ምርጥና የሴቶችን የልብ ትርታ ያዳመጠ ለወንዶች ማንቂያ ደውል ሆኖ አግኝቼዋለሁ። የግጥሙ ፍሰት ደግሞ የበለጠ ማርኮኛል። በሚገርም ሁኔታ ግጥሙ ተጽፏል። የዜማውና የሳያት ድምፅ በሚገባ መልኩ ተዋህዷል ሲል አድናቆቱን ገልጿል። በአጠቃላይ ሳያት ደምሴ ሁለገብ ባለሙያ ነች። ነቀፋንና አስተያየትን አትፈራም። ብዙዎች ከሙዚቃ ይልቅ ፊልም ብትሰራ ይሻላል ቢሉም እርሷ ግን በሕይወት እስከ ኖርኩ ድረስ የሚያስደስተኝን መስራት አለብኝ የሚል እምነት አላት።